ምን አለችኝ ብለህ ልትጨነቅ አይገባም። ለአንተ የሚሆን መልስ ጨርሻለሁ። ይሄንን ስል አንተን ማውራት አስጠልቶኝ እንዳይመስልህ፣ ደክሞኝ ብቻ ነው። አለ አይደል ምንም ሳትሰራ ዝም ብለህ ዝለህ ታውቃለህ? ልክ እንደዛ ደክሞኝ ብቻ በመልሶ።
ስለዚህ አንዳንዶች ብዙ ውጣ ውረዶች ያሳለፋችሁ፣ ችግርንም ድህነትንም ያያችሁ፣ በትዳሬ ላይ ደግሞ ድጋሚ ያንን ድህነት መቋቋም አልችልም።
Prank ተደርገሻል ተደርገሻል ተደረግሽ እና እንደዚህ ብትሆን ለምንድን ነው?
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? ሆነ አልሐምዱሊላህ ሰላም ነኝ። አሁንም ለቤቴ አዲስ ለሆናችሁ like፣ comment፣ subscribe፣ ሀሳብ አስተያየት አስቀምጡልኝ፣ እቀበላለሁ። እንዲሁም share፣ like፣ comment፣ ሀሳብ አስተያየት በርቺ ለምትሉኝ ከጎኔ ላላችሁ እህት ወንድሞቼ ከልብ አመሰግናለሁ። ዛሬ ደግሞ እውነት አንዳንዴ ሲበዛ ሁሉ ነገር ያስጠላልና ያኔ ውሸትን እንኳን በልክ ብናደርገው ደስ ይላል። በመጀመሪያ እንግዲህ surprise ተደረገች። ያው surprise ብለው ነበር ያመጡት የሮዚን ቪዲዮ፣ የእናቷን የ32 ያኔ የ23 ዓመቷ ልደት የሮዚን እንግዲህ አይታችሁታል። የሮዚ ልደት ላይ አበባ፣ pink አበባ የነበረውን አበባና ዛሬ surprise የተደረገውን እዚህ ጋር አስቀምጥላችኋለሁ ቪዲዮ ሁሉንም ማለት ነውና የሮዚ ልደቷ የመጣላት አበባና surprise ተደረገች የተባለው መኪና ማለት ነው። ያ ውሸት ነው። ያው surprise ተደርጋለች። ባይሆን እንኳን እንዲያምር አበባውን ብትቀይሩት ያው ሰው ገባ ብሎ እንዲያዩ ጥሩ ነበር። አበባው አንድ አይነት ነው። አበባውን ቀየር ብታደርገው okay። ምን አደረጉ? መሸቀያ በሮመዳን ዩቲዩብ ነው ቅድሚያ የተቀረጸ ማለት ነው። የመኪናው surprise ማለት ነው። እና ያው የውሸት prank እንደሆነ ያው prank ሆናለች። ግን አበባውን ቀይራችሁት ቢሆን ጥሩ ነበር። ከዛ የእናትሽ ላይ የነበረው ልደት ብለሽ እንግዲህ የ32 ጥርስ የተከተከለላት ልደት ብለሽ ያው የ32 ጥርሷ ልደት ጥርሷም የለም፣ እንኳን 32 ጥርስ 42 ጥርስም ይትከሉላት። ያው የሰው ልጅ ጤና ነው የሚያስፈልገው፣ ውበት አይደለም። ሁሉ ነገር ዱንያችን ሁሉ ፈራሽ ናት። የአሁኑ ደስታችን የነገ ብዙ ስቃይ ሊኖር ይችላልና ሁላችንም አላህ ይቅር ይበለን። ብቻ ከባድ ነው ሚዲያ ላይ ስንወጣ። በስ ግን ያው እናቲቱ ብቻ አታውቅም ለማለት አይደለም፣ ታውቃለች። ሚዲያ ሁሉንም ነገር ጠንቅቃ ታውቃለች። አራዳ ናት። በነገራችን ላይ ብዙ ሰዎች comment ላይ እናቲቱ ምናምን ስለማታውቅ ነው፣ ታውቃለች፣ በደንብ ታውቃለች ሚዲያን ማለት ነውና ለማንኛውም የምር 18 ነው 28 ሰከንድ ቀረጻ አድርጊያታለሁ። እሷን ቪዲዮ እያተማ prank ስትደረግ ደግሞ አታምንም አበደን። በጣም ፍርታም ናትና ኃይለኛ prank የተደረገችባትን 18 ሰከንድ ቪዲዮ ዝች ላይ
Prank ተደርገሻል ተደርገሻል ተደረግሽ እና እንደዚህ ብትሆን ለምንድን ነው? ለምን መኪናው ቀረ? ይኸውልህ ምን ይላል መሰለህ፣ ፈጣሪ ድሃን ምንድን ነው ድሃን ፈጣሪ ድሃን ሲያስተምረው አህያውን ይወስድበትና ደግሞ ይሰጠዋል።
እና ያው እፍርታም ናት፣ በጣም እፍርታም ናት በነገራችን ላይ። እና ሌላ ምንድን ነው ምክር ልሰጣችሁ ነበር እስካሁን የማን የማማ ጮቤ ቪዲዮ prank ነው እያላችሁ ነው። በነገራችን ላይ የወለደ ሰው አይጨካከንም፣ እውነት ነው። ግን የሚታረቁ ከሆነ ለምን ሚዲያ ላይ ወጣ አወራች? ለምን ሚዲያ ላይ ወጣ ያልሆነ እንደዚህ ሆኖ እያለቀሱ ምናምን። ግን በነገራችን ላይ እናቴ ትሙት እያለች ነው። ትናንትና ለምለም የተንቢም የሰራችው ቪዲዮ ነበር። እናቴቱ ለምን ጣልቃ ገባሽ ምናምን ምናምን አለች። ልጇ ናት። በነገራችን ላይ አንዳንዴ ሰው የሌለው ሰው ልጅን እንደ እናት እንደ አባት አርጋ ያሳደገች እናት የማይሆናት ወንድ ሆኖ ስታገኘው መልስ ትሰጣለች። ገባችኋ? አትፍረዱባት። ግን የምታፍርበት ምናልባት ተመልሳ የምትገባ ከሆነ የምታፍርበት ራሷ ናት። ምክንያቱም እናቷን ጣልቃ አስገብታ ወይ እናቷ እኔ አይመለከተኝም አንቺ የምትመለሽ ከሆነ ብላ ተመካክራ ከሆነ okay። ግን በዚህ መሀል ላይ አሁን ብዙዎች ጓደኞቿ ምናምን ለምን እሰይ ያላችሁ ለምንድን? በነገራችን ላይ ኢክራም ብዙ ውጣ ውረዶች፣ ብዙ የማይሆን ስራዎች፣ ብዙ መጥፎ ባይባሉ ሚዲያ ላይ ብዙ ነገሮች አድርጋለች። ምክንያቱም ለመታወቅ ሲባል ብዙ መስዋዕትነት ያስከፍላል ማለት ነው እና ለዚህ ደረጃ ያድርሳዋለች እና እሰይ ያልንበት ምክንያት የአረብ ሀገር አብራን እንደነበረች፣ አረብ ሀገርን አይታው ስደትን እንደነበረች፣ ብዙ ከመጀመሪያው ጀምሮ ልፋት ላይ ስለነበረች ስላየ ነው የዛ ጭምር ስለሆነ አንዳንድ ወንድ ልጆች ማለት ነው ትዳራችንን ብለን እኛ ለነሱ መስዋዕትነት ስንከፍልላቸው እነሱ ደግሞ ዝቅ አድርገው የሚያዩ ወንዶች ይሄ ይገባቸዋል ብዬ ነው የማስብ። ምክንያቱም ሴት ልጅ ከአንድ በላይ ሌላ የምትደርበው ወንድ ለምን እንደሆነ አይገባኝም። ምክንያቱም ምንም ጥቅም የላትም፣ ምንም አያደርግላትም። ወንድ ግን እንደሚያደርግለትም ስለሚያውቅ ሊደርብ ይችላል። ስለዚህ ኢክራም እሱ ያረገበት ምክንያት ሌላ ወንድ ጋር እያወራች ነው ምናምን ምናምን የምታወራ ቢሆን፣ ሌላ ወንድ የምትፈልግ ቢሆን ለምን አረገዘች ነው ጥያቄ። ለምን ታረግዝ ነበር? ለምን ማርገዝን ትፈልግ ነበር? ምክንያቱም አንዳንድ ሴት ልጅ ከመጥፎ ባህሪ ላይ ያለን ወንድ መመለስ ስትፈልግ ያ ቦታ ላይ እንዲተው ብዙ ቃላት እንድትናገር ትችላለች። እሱ የማትፈልገው ቦታ የምታረግበት የሚያረግባት ከሆነ ልትሰድበውም ልትናገረውም ትችላለች። ግን እሷ ባሏን ለመምከር ፈልጋ ነው። ስለዚህ አንዳንዶች ብዙ ውጣ ውረዶች ያሳለፋችሁ፣ ችግርንም ድህነትንም ያያችሁ፣ በትዳሬ ላይ ደግሞ ድጋሚ ያንን ድህነት መቋቋም አልችልም፣ ራሴን መቀየር እፈልጋለሁ ብላ እስከ ወጣች ድረስ ብዙ መስዋዕትነት ለቤቱ አድርጋለች። ከጭቃ ከቆሻሻ ቤት እስከ ደስ እስከሚል እስከ ሶፋ እስከ ፍሪጅ እስከ ቲቪ ድረስ በአካል አሳይታናለች። እስከ ሁሉ ነገር ያላየነው ነገር የለም። የምትበላው ምግብ ይቅር እንዴት እንደሚያበላት፣ እንዴት እንደሚያጎርሳትም፣ እንዴት እንደሚተኙም፣ እንዴት ፍቅር እንደሚሰጣትም አይተናል። ስለዚህ ያ ተነስቶ እስካሁን ድረስ ያ ሁሉ ያየን fake መሆኑ ብቻ ቢያሳዝነኝም ያው ገመና ሲባል ብዙ ገመናዎች አሉ። ለእናት የማይታዩ ገመና ለባል ብዙ ነገር ይደረጋልና ያ ሁሉ አለ ገመና። ግን ይሄ ገመና አይደለም። አሁን እንደዚህ አድርጎ ነበር፣ እንደዚህ አድርጎ ነበር የሚባለው የምታወራው እንደዚህ አድርጎ አሁን ራሱ ብዙ ሙዚቃዎች እየጋበዘችው ነው። ምናልባት ልቧ አይቆርጥም። የመጀመሪያ ባሏም እንደሆነም ያው እሷም ያላባት ስላደገች ልጇም ያላባት እንዲያድግ ስለማትፈልግ ያው ውስጡ አልቆረጠላትም። እኔ አንዳንዴ ሴቶች ለምን መቁረጥ የማትችሉ ከሆነ አትጀምሩት። ምክንያቱም ጥፋተኛ ሆናችሁ ራሳችሁ ካወቃችሁት ቦታው ለምንስ ትዳርስ መፍረስ አመጣው? ለምንስ እቃሽን አወጣሽ? በሽማግሌ የምትጠይቀው ነገር ካለ መጠየቅ ነው። ግን ዙሪያሽ ልትገቢበት ለምንድንስ ሚዲያ ላይ ወጣሽ ነው። እኔ በነገራችን ላይ ሳያይሽ ሸክልሽ ማለት ነው ፎንቅ አለብሽና የምትመለሽ ነው የሚመስለኝ። አይ ተመለሽ፣ ልጅሽ ነን። እኔ አንቺ እሱን አላገባው ወይ አንቺ እኔን አታገቢኝ። ስለዚህ መጀመሪያ ስህተት ፈጽመሻል። መመለስ የምትፈልጊ ከሆነ በስርዓት ስርዓት ብላለሁ በአግባቡ ሁልጊዜ እንደምታረጂው አልቅሰሽም ተደባድባችሁም ይሁን በትዳር ላይ አለ ጭቅጭቅ፣ አንዳንድ ጥፊም አለና ያንን እያሳለፍሽ ችለሽ ከሆነ እዚህ ደረጃ የደረሽ አሁንም መታገስና መቋቋም እየቻልሽ ሚዲያ አውጥተሽ በመናገርሽ ጥፋቱ ያንቺ ስለሆነ እኔ እንጃ እንግዲህ እኛ አይመለከተንም። ገባሽም አልገባሽም ወጣሽም አልወጣሽም ህይወትሽን የምታስተዳድሪው አንቺና አንቺ ብቻ ነሽ። ስለዚህ ሚዲያ ላይ ወጠሽ ሙዚቃ ጋበሹ እንደዚህ ነበር ያሳለፍነው ከቤት ውስጥ ከሚሰራ አጎራረሱ ምናምን ፋይዳ የለውም። እህት መጀመሪያ እርግዝና ላይ ነሽ። የልጅሽን ያሁን ማለት የ6 የ3 ወርና የ4 ወር ጥንስ ስሜቱን ምን ያህል እንደሚሰማና ምን ያህል እንደሚያጓጓሽ ምን ያህል እንደምትረጂ ጽንስሽን አዳምጪ። ፍቅርን ሙዚቃ ምናምን ሳይሆን አላህን እየሰገሽ ብዙ ብዙ ነገሮች እንትን ብለሻልና እነዛ እንዲስተካከሉልሽ አላህን ለምኝ፣ ስገጂ፣ ዱዓ አድርጊ። በአሁኑ ሰዓት ሁለት ነፍስ ነሽ። አንቺ የራስሽ ነው፣ ልጅሽ የራስሽ ነፍስ ነው። በሁለቱ መሀል ላይ ስላለሽ ዱዓ ብታደርጊ ለአንቺ እመኛለሁ እንጂ አሁን ወጠሽ ሚዲያ ላይ እንደዚህ ነበር የድሮ life ሽን የዚህ ትዳር ያላህ ስጦታ ነው። ልትኖሪም ላትኖሪም ትችያለሽ። ዘላለም አይደለም።
ከስንት ያማረበት ነው። ህይወትን አሟልቶ አጣጥሞ ሲሰጣችሁ ይጸድቃል ማለት ነው። እና እኛ የምናውቀው ነገር አይደለም ትዳር ማለት ነው። ያምራል ስንለው ይበላሻል፣ አያምርም የተባለው ትዳር ያምራል። ስለዚህ ይህ ሁሉ ያላ ስጦታ ስለሆነ ለሰው ልጅ ሶብርና ትዕግስት በቂ ነው። ስለዚህ ሶብር ቢኖርሽ ዛሬ ላይ ወጠሽ ሚዲያ ላይ ስታለቅሺ ከዛ ደግሞ የእሱን ጥሩነት የልጅ አባት ነው እንዲጎዳ ምናምን አልፈልግም። ማስመሰል አያስፈልግም። ድንጋይ ይብላ ከፈለገ ገደል ይግባ፣ አይመለከትሽም። ልጅሽ አባቴ ብሎ እዶ አባቱ የመስዋዕትነት የሚያደርግለትን አባትነት ግዴታው ስለሆነ የልጁ ያለውን ግዴታ ያደርጋል። ስለ አንቺ አይመለከተው፣ ስለ እሱ አንቺ አይመለከትሽም። የሚመለከተው ቢሆን የሚፈልግሽ ቢሆን ዛሬ ላይ ወይም በነበርሽበት ዓለም የነበርሽበትን ህይወትሽን ላይ ስንት መስዋዕትነት ያደርግሽለትን አሁን ላይ አውጣችሁ ወይም አውጣችሁ ባልተናገራችሁ ወይም ባላስቀየመሽ ነበር። ብዙ ያረግሽለትን ማሰብ ሲገባው አይደለም እናት አባቶችሽን አክብሮ እንደመያዝ እናትሽን፣ እህትሽን፣ ወንድሞችሽን ከአንቺ በላይ መያዝም ግዴታው ነው እና የእናት አባት የእህት ወንድም ሀቅ እንደዚህ ነው። አንዳንዴ ተስማምተን ያለንን ስንበላ ያለንን ስናካፍል ደስ ይላል፣ ካለን ላይ ስንከፋፈል። ስለዚህ አሁንም የምነግርሽ ጽንስሽን አዳምጭ ነው የምልሽ። ያለውን ነገር እርሹ። ምናልባት በአዲስ ተቀይሮ ጥፋቱን አምኖ ላይደግም ምናልባት ልብሽ አምኖ የሚቀበለው ከሆነ ብትቀጥሉ እንደኔ እንደኔ ደስ ይለኛል። ከባድ ነው ልጅ ያለ አባት ሲያድግ፣ ግን አባት እሱ ብቻ አይደለም ሞልቷል። አባት ምንም ችግር የለውም። ወንድም በወንድ ትተኪዋለሽ፣ እሱም እኮ ሴት በሴት ይተካል ብሎ ነው የሚያልፈውና ወንድም በወንድ ትተኪውና የልጅሽ አባት ደግሞ ሌላ ልጅ ደግሞ ትወልጅላትና ልጅሽ ደግሞ ደስተኛ ኑሮ ምናልባት የዚህኛው ደስታሽ ባያምር ሁለተኛ ላይ ደግሞ እንዳትደግሙ የመጀመሪያ ያጠፋሽው ጥፋት ድጋሜ ሁለተኛ እንዳትደግሙ ትምህርት ይሆንሻል። አንዳንዴ ትዳር ሲበላሽ ለሁለተኛ ትምህርት ይሆናቸዋል። ስለዚህ አንዳንዴ ምንም ማስመሰል አያስፈልግም። እውነቱን ተናግሮ ከመሸበት ማደር ነው። ስለዚህ ሁላችሁም የነሮዚንም የነዛንም ፍትፍትፍት አድርጌላችኋለሁ። Like፣ comment፣ share፣ ሀሳብ አስተያየት አትቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።